ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የረሻ ራፕ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት በእናንተ ላይ ይሁን ያልኩ እንደተለመደውም ዛሬም አንድ ቪዲዮ የምናይ ይሆናል ማለት ነው። ዛሬ ደግሞ የምናየው ዩቲዩብ አዲስ ያወጣው ህግ አለና ስለዛ ስለ ህጉ አንዳንድ ነገሮች የምላችሁ ይሆናል ማለት ነው። ለእኔ ሞራል ስትሉ like ብታደርጉ ደስ ይለኛል። ምክንያቱም 33 ሺህ ምናምን subscribe ምንም እየታየልኝ አይደለም እና ብዙ ሰው ጋር እንዲደርስ ከተፈለገ like ብታደርጉልኝ ደስ ይለኛል። እንዲሁም ደግሞ group ኦች ካላችሁ፣ ቻናሎች ካላችሁ ቪዲዮዎች share ብታደርጉልኝ ደስ ይለኛል ማለት ነው። ያው ህጉን ያው ወይ ደግሞ update ያደረገው ነገር ያያችሁት ይመስለኛል፣ ወይ ደግሞ ከሌላ YouTuber ኦችም የሰማችሁት ይመስለኛል። ያልሰማችሁ ያላያችሁ ካላችሁ ግን ስለ ህጉ ማለት ሁለት አይነት ህጎች ናቸው update የሆኑት። መጀመሪያ ይሄኛው update ሆነ፣ ከዛ ደግሞ ይሄኛው update ሆነ ማለት ነው። ማለት ከዚህ በፊት ደግሞ ስለዚህኛው ብዙ ብያችኋለሁ። ሁለት ሶስት ቪዲዮ ከዛም በላይ ሰርቼላችኋለሁ ስለ two step verification ለሚለው ማለት ነው። ለዚህኛው ደግሞ ቪዲዮ ያልሰራሁላችሁ ያው በሰዓቱ አላሳወቅኳችሁም። አሁን ግን ሁለቱንም አንድ ላይ አድርጌ ለማስረዳት እሞክራለሁ ማለት ነው። ያው ስለዚህ ስለ two step verification ለሚለው ቪዲዮም ሰርቼላችኋለሁ። ቪዲዮ መመልከት ትችላላችሁ። ግን አሁን በዚህ ቪዲዮ አንድ ላይ ሁለቱን አንድ ላይ አብረን የምናየው ይሆናል ማለት ነው። ቪዲዮን ስለሰራሁላችሁ ያን ቪዲዮ description ላይ እንዲሁም end screen ላይ አስቀምጥላችኋለሁ። ያን ቪዲዮ በማየት ወዴትም ሳትሄዱ በቪዲዮ መሰረት ማስተካከል ትችላላችሁ ማለት ነው። እሺ፣ ቀጥታ ወደ ቪዲዮ እንሂድና ላሳያችሁ ማለት ነው። እሺ፣ ክሮም ላይ እንገባለን። ይህን ነገር እንዴት ማብራት እንዳለብን እንዲሁም ደግሞ ያላያችሁት ትኖራላችሁ፣ በዚሁ መንገድ እንድታዩት ስለፈለግኩ ነው። እሺ፣ ክሮም ላይ እንገባለን። እሺ፣ ክሮም ላይ እንገባለን። ክሮም ላይ ከገባን በኋላ እዚህ ጋር search ማድረጊያ ነው፣ አንዴ እነካዋለን። Search ማድረጊያውን ከነካነው በኋላ ስቱዲዮ፣ ያው እዚህ ጋር screen ላይ የምትመለከቱ ለእናንተ ጽፍላችኋለሁ። studio.youtube.com ብለን search እናደርጋለን። www.youtube.com ብለን search ማድረግ እንችላለን። ግን ያ step ትንሽ ረዘም ስለሚል ይሄኛው ይቀላል። በዚህኛው እንገባለን። ወደ account ኣችሁ እንደዚህ ከገባችሁ በኋላ እዚህ ጋር S ምልክትን እንጫናለን ወይ ደግሞ monetization የሚለውን እነካለን ማለት ነው። ወደ studio.youtube.com ብላችሁ ከጻፋችሁ በኋላ እንደዚህ ይመጣላችኋል። ልክ እንደዚህ dashboard ኡ ወይ ደግሞ channel dashboard እንደዚህ ሲዘረጋላችሁ በግራ በኩል S የምትል ምልክት አለች። እንዲሁም ደግሞ monetization የሚል አለ። እሱን አንድ እነካዋለን ማለት ነው። ያው ይሄ ቻናላችሁ monetize ላልሆነ ነው። ቻናላችሁ ግን monetize ለሆነ እንደዚህ አይመጣም። ሲጀመር ቻናላችሁ monetize ከሆነ ጭራሽ ይሄ ነገር አይመጣባችሁም ማለት ነው። ይሄ ነገር የሚመጣባችሁ ይኸው zoom አድርጌ ላሳያችሁ። ይሄ ነገር የሚመጣባችሁ አንደኛ ቻናላችሁ 1000 subscribe ያልሞላ ወይ ደግሞ 1000 subscribe ሞልቶም 4000 watch hour ኡ ነው ያልሞላ፣ እንዲሁም በቃ ቻናላችሁ monetize ያልሆነ ሰዎች እንደዚህ ይመጣባችኋል ማለት ነው። እንዲሁም ደግሞ ጀማሪ YouTuber ኦችም ከሆናችሁ እንደዚህ ነው ይመጣላችሁ ማለት ነው። ወይ ደግሞ አሁን ለምሳሌ 1000 subscribe ከዛም በላይ 100,000 subscribe ቢኖራችሁ ቻናላችሁ ብር እንዳይሰራ ወይ ደግሞ demonetize የሆነ ሰውም ካለ እንደዚህ ነው የሚመጣባችሁ ማለት ነው። እንደዚህ እነዚህ ሁለቱ ነገሮች ይመጡላችኋል ማለት ነው። ለሁለታችሁም ቻናላችሁ monetize ላልሆነም ቻናላችሁ demonetize ለሆነም እነዚህ ሁለት ነገሮች ይመጡላችኋል ማለት ነው። ያው እዚህ ጋር screen ላይ የምትመለከቱት አሁን ለምሳሌ እዚህ ጋር በፎቶ ላሳያችሁ። እንደዚህ የሚመጣላችሁ two step verification ኑ ከበራ active ይሆናል፣ እንደዚህ ይመጣላችኋል። እንዲሁም ደግሞ community guidelines strike ቅጣት ከሌለባችሁም እንደዚህ right ሆኖላችኋል ማለት ነው። ወደ ነበርንበት እንመለስ። ወደ ነበርንበት ስንመለስ እዚህ ጋር ቻናሉ አዲስ ከሆነ subscribe እዚህ ጋር ማየት እንችላለን። Watch hour ኡን እዚህ ጋር ነው የምናየው። እንዲሁም ደግሞ የታየው ሰዓት አጠቃላይ እይታ ሰዓት ወደ ሰዓት ተቀይሮ እዚህ ጋር ነው የምናየው ማለት ነው። እነዚህ ሁለቱ ነገሮች ሲሞሉ ነው ቻናላችንን ወደ ማስገምገሙ የምንሄደው ወይ ደግሞ ቻናላችን እንዲገመገም ወደ ብር መስራቱ የምንሄደው። ይሄ 1000 subscribe፣ ይሄ ደግሞ 4000 watch hour ሲሞሉ ነው። ሁለቱ ነገሮች ሲሞሉ ነው ወደ apply ማድረግ የምንሄደው፣ ሁለቱ ነገሮች ሲሞሉ ነው ማለት ነው። እና እሺ፣ ከዚህ ጋር እንጀምር። አሁን ለምሳሌ እዚህ ጋር አልተከፈተም። እዚህ ጋር እንደምታዩት "Turn on now" ነው የሚለው። ይሄ ማለት ክፈቱት፣ አሁኑኑ ክፈቱት ነው የሚላችሁ። እንደውም እነሱ በብዙ አይነት ነገር ነው ይሄን ማስጠንቀቂያ የሰጡን። አንደኛ በዚሁ ስቱዲዮ ዩቲዩብ ላይ ወይ ደግሞ ዩቲዩብ ስቱዲዮ ላይ በ notification አሳውቀውናል። ከዚህ በፊት ለብዙዎቻችሁም ብያችኋለሁ። እንዲሁም ደግሞ ከላይ በኩል በዚህ በኩል ይህን zoom ስናጠበው በዚህ በኩል አሳውቀውናል። በኢሜይል አሳውቀውናል። በተለያዩ መንገዶች አሳውቀውናል። ይህን ነገር ያው ይህን ነገር የምትጠቀሙ ሰዎች ካላችሁ ጥቅሙ የምታውቁት ይመስለኛል። ማትጠቀሙ ሰዎች ካላችሁ ግን ይህን ነገር አሁኑኑ መክፈት ይኖርባችኋል ማለት ነው። ውጭ ሀገርም ያላችሁ ኢትዮጵያ ውስጥም ያላችሁ ግን ይህን ነገር verify ስታደርጉ ወይ ደግሞ ይህን ነገር ስታበሩት፣ two step verification የሚለውን ስናበራው ሲም ካርዱ እጃችን ላይ ሊኖር ይገባል። የሲም ካርዱን ባለቤት በጣም የምንግባባው የምናውቀው ሰው ሊሆን ይገባል፣ ወይ ቤተሰብ ወይ ደግሞ የራሳችን ሊሆን ይገባል። ምክንያቱም ይህን ስናበራ 6 digit ኮዱ እዛ ሲም ካርድ ላይ ነው ቀጥታ የሚገባው። ያ ሲም ካርድ ደግሞ ከጠፋ ወዴትም እዛ ሲም ካርድ ነው በቃ የሚገባው ማለት ነው። ያን account ማግኘት የምንችለው ቀጥታ ኮዱ ማውጣት የምንችለው ከዛ ሲም ካርድ ስለሆነ ማለት ነው። ያው ሌላ አማራጭ አለ። አማራጩ ስልካችን ላይ notification bar ላይ እንደዚህ ስናንሸራትተው ኮድ ይገባልናል። ወይ ደግሞ ሌላ ጊዜ log አድርገን ስንገባ ወይ ደግሞ በሌላ ስልክ በሌላ ኮምፒውተር login ብላችሁ ስትገቡ ኮድ የመጀመሪያ ስልክ ላይ ወይ ደግሞ ኢሜሉ ያለበት ስልክ ላይ ይገባል። ውጭ ሀገር ለምትኖሩ ሰዎች ካላችሁ ወይ ደግሞ የቀጠራችሁ ሰውዬ ሊሆን ይችላል ሲም ካርዱ። ስለዚህ ያ ደግሞ ወይ ደግሞ ያን ሰውዬ ትታችሁ ወጥታችሁ ሊሆን ይችላል። ስለዚህ ያንን እናንተ ታውቁታላችሁ። ብዙ አይነት ችግር ሊኖር ይችላል በሲም ካርድ የተነሳ። ስለዚህ ውጭ ሀገር ለምትኖሩ ወይ ደግሞ በውጭ ሀገር ሲም ለከፈታችሁ ሰዎች ይህን ነገር አትጠቀሙ። ያው አትጠቀሙ ስላችሁ ሲም ካርዱ እጃችሁ ላይ ከሌለ ወይ ደግሞ የሲም ካርዱ ባለቤት እናንተ ካልሆናችሁ ባትጠቀሙት እመክራለሁ። ምክንያቱም ሲም ካርዱ ቢጠፋ ጠፍቶ ቀረ ማለት ነው አካውንታችሁ። ስለዚህ ውጭ ሀገር ለምትኖሩ ሰዎች ሲም ካርዱ እጃችሁ ላይ ከሌለ፣ ውጭ ሀገር ብቻ አይደለም ኢትዮጵያ ውስጥ ኖራችሁ ሲም ካርዱ የእናንተ ካልሆነ ወይ ደግሞ የሲም ካርዱ ባለቤት የማታውቁት ከሆነ ይህን ነገር አታብሩት ማለት ነው። አታብሩት ማለት ነው። ምክንያቱም 6 digit code፣ 6 ቁጥር አለ የሚሰጣችሁ። ያንን ኮድ ስንሞላ ኮዱ የሚገባው እዛ ሲም ካርድ ላይ ስለሆነ ያስቸግራችኋል ማለት ነው። ይሄኛው አውቶማቲክ በርቶልናል። ያው እዚህ ጋር እንደምትመለከቱት ቻናሉ monetize አልሆነም። ይሄኛው right ሆኗል። ይሄ ማለት ምንም አይነት ቅጣት community guidelines የለብኝም ማለት ነው። ምንም አይነት ቅጣት ከሌለባችሁ right ይሆናል። አንድ ቅጣት ከመጣባችሁ አንድ ይላችኋል ወይ ደግሞ ምልክት ያሳያችኋል። ሁለት ከሆነ እንደዛው፣ ሶስት ከሆነ ግን ሶስተኛ ላይ ይዘጋል ማለት ነው። እሺ፣ ይሄኛው ያን ይመስላል። ይሄኛው ደግሞ two step verification የሚለው turn on now የሚል አለ ከስር። እንደዚህ ከመጣ አልበራም ማለት ነው። እንደዚህ ደግሞ ከስሩ active የሚል ካለ በርቷል ማለት ነው። እንደዚህ ወይ ደግሞ አረንጓዴ right ካለው በርቷል ማለት ነው። ግን እንደዚህ የመጣባችሁ ሰዎች እንዴት ማብራት እንዳለባችሁ ላሳያችሁ። እሺ፣ zoom እናደርገዋለን። እሺ፣ እዚህ ጋር እነካዋለን። Turn on now የሚለውን አንዴ click እንለዋለን። Zoom in ሰፋ ላድርግላችሁ። ልክ እንደዚህ ይመጣልናል። Turn on now የሚለውን ስንነኩት እንደዚህ ይመጣልናል። ካልፈለጋችሁ not now ማለት ትችላላችሁ፣ ወይ ደግሞ ማብራት ካልፈለጋችሁ ወደ አለመመለስ ከፈለጋችሁ ማለት ነው። ግን መቀጠል ከፈለግን continue የሚለውን የምንመርጠው turn on two step verification ስለሚለው ስለሱ ማብራሪያ ነው፣ ወይ ደግሞ ለምን ለምን እንደሚጠቅም፣ ጥቅሙም እንደሆነ ምናምን የተለያዩ ነገሮች ነው። ስለዚህ ይሄ ደግሞ ቅድም እንደነገርኳችሁ ነው ማለት ነው። በጉግል አካውንቶች የምጠቀሟቸው ነገሮችን secure ለማድረግ ወይ ደግሞ ጥብቅ ለማድረግ ነው የሚጠቅማችሁ ማለት ነው። ስለዚህ ያለ ማለት ነው። ስለዚህ continue እንቀጥል። ማብራት ከፈለግን እንቀጥላለን። Continue የሚለውን እነካለን አንዴ። እሺ፣ ልክ እንደዚህ ሲመጣላችሁ password ኣችሁን አስገቡ ነው የሚላችሁ። Two step verification ን ለማብራት active ለማድረግ ከፈለግን password ማስገባት ይኖርብናል ማለት ነው። Enter your password ይላል። Password ኣችንን እናስገባለን። እሺ፣ password ኣችንን ከጻፍን በኋላ password ኡ ትክክልና ትክክል አለመሆኑን ማወቅ ከፈለግን እዚህ ጋር እናበራና show password የሚለው አለ። Password ኡ ከጠፋባችሁ forget password የሚል አለ ማለት ነው። እሺ፣ next እለዋለሁ። እሺ፣ ያው እንደምትመለከቱት ገብተናል ማለት ነው። እሺ፣ እንደዚህ ከመጣላችሁ ቀጥታ ወደ two step verification ገብተናል ማለት ነው። ቀጥታ እዚህ ጋር ወደታች ወረድ ስንል የምንጠቀምበት ስልክ አለ። ያው የምንጠቀሙበትን ስልክ እዚህ ጋር ሞዴሉን ወይ ደግሞ የስልኩን ስም ይነግራችኋል ማለት ነው። ስልኩ ይሄ ካልሆነ ደግሞ እዚህ ጋር ይሄን በመንካት ያን ስልክ ማስወገድ እንችላለን ማለት ነው። እሺ፣ ያው አንድ step ወደ ኋላ ደግሞ ልምጣላችሁ ነው። ወደ ኋላ ከ password ኡ በፊት ብዙ ኢሜል ካለ ስልካችሁ ላይ ያንን ኢሜል እንድትመርጡ ይነግራችኋል ማለት ነው። ስለዚህ ትክክለኛውን ኢሜል ትመርጣላችሁ ማለት ነው። ያው እኔ አንድ ኢሜል ስልኬ ላይ ስላለ ነው። እሺ፣ ወደታች ወረድ እንበል። ወደታች ወረድ ስንል continue የሚል አለ። ስልካችሁ ይሄ መሆኑን ወይ ደግሞ እናንተ የምትጠቀሙበትን ስልክ ይሄ መሆኑን check አድርጉ። ካረጋገጣችሁ በኋላ continue የሚለውን እነካለን። Continue የሚለውን ስትነኩት ወደዚህ step ያመጣችኋል ማለት ነው። ወደዚህ step ከመጣችሁ በኋላ እዚህ ጋር ያላችሁበትን አገር ወይ ደግሞ ሲም ካርዱ ያለበትን አገር፣ እናንተ ውጭ መሆኑ ሲም ካርዱ ኢትዮጵያ ውስጥ ከሆነ ኢትዮጵያ ብላችሁ የምትመርጡት ማለት ነው። ስለዚህ አገር እንመርጣለን። እዚህ ጋር እነካና እሺ ኢትዮጵያ እዚህ ጋር እነካለሁ። ያው እናንተ ያላችሁበትን ሀገር ትመርጣላችሁ። እዚህ ጋር +225 ብሎ ይሰጣችኋል። ከዛ 9 እንደዚህ ሲም ካርዱን እንጽፋለን ማለት ነው። ልክ እንደዚህ ከጻፍን በኋላ ወደታች ወረድ እንላለን። ወደታች ወረድ እንላለን ደግሞ እዚህ ጋር text message ወይ ደግሞ phone call የሚል አለ። ለምሳሌ log አድርጋችሁ ስትገቡ ቀጥታ በ text እንዲያሳውቃችሁ ነው የምትፈልጉት ኮዱን ወይ ደግሞ ደውሎ እንዲያሳውቃችሁ ነው የምትፈልጉት። ስለዚህ እኔ በ text አድርገዋለሁ። እናንተም በዚህ ብታደርጉት የተሻለ ነው። ግን ይህን ማድረግ ትችላላችሁ እናንተ እንደተመቻችሁ። እሺ፣ ይህን መረኩኝ። ከዛ send የሚለውን ነካለሁ። ሲም ካርዳችሁ ላይ የሚገባልን ኮድ አለ፣ እንጠብቃለን። እሺ፣ ኮዱ የሚዘገይ ከሆነ ትጠብቃላችሁ። ካልሆነ ደግሞ ይህን ደግመን እነካለን። ኮዱ ደግሞ እንዲላክልን ይህን እነካለን፣ እንጠብቃለን። አሁንም ማለት ኮዱ ከዘገየ ነው የምታደርጉት። እሺ፣ ያው ኮዱ ገብቶልኛል። ኮዱን እንጽፋለሁ እዚህ ጋር። ኮዱ እንደዚህ ካስገባን በኋላ next የሚለውን እነካለን። ወደ ኋላ መመለስ ከፈለጋችሁ back ትላላችሁ። እንዲሁም ደግሞ ሲም ካርዱ ምናምን ስህተት ከሆነ ማለት ነው። እሺ፣ next እለዋለሁ። ኮዱን ካስገባን በኋላ next ትላለን። ከዛ ትንሽ እንጠብቀዋለን። እሺ፣ ያው እዚህ ጋር እንደምትመለከቱት ወደዚህ step አምጥቶናል። ኢሜሉ እዚህ ጋር እንደምትመለከቱት፣ ስልኩ እዚህ ጋር ነው ያለበት ስልክ ወይ ደግሞ እናንተ የምትጠቀሙት ትክክለኛው ስልካችሁ እዚህ ጋር ነው የሚገኘው ማለት ነው። ስሙ የስልኩ ስም ማለት ነው። ኢሜላችሁ ደግሞ እዚህ ጋር ነው የምታገኙት ማለት ነው። እሺ፣ ወደዚህ step እንደዚህ ከመጣችሁ በኋላ እዚህ ጋር ከታች በኩል turn on የሚል አለ። ስለዚህ እሱን አንዴ እነካለን። እንደዚህ ከከፈታችሁ በኋላ ጨረሳችሁ ማለት ነው። እሺ፣ ወደ ላይ መልሰናል። ትንሽ እንጠብቀዋለን። ወደ YouTube Studio፣ ወደ YT Studio ያስገባናል። አሁን ወደ ላይ መልሰናል። ትንሽ እንጠብቀዋለን። አሁንም ያው እዚህ ጋር እንደምትመለከቱት studio.youtube.com ወደሚለው ወደ ነበርንበት መልሶናል ማለት ነው። አሁንም ትንሽ እንጠብቀዋለን።
ይኸው እዚህ ጋር እንደምትመለከቱት ከታች በኩል አበራው ማለት ነው። እሺ፣ zoom አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት አበራልን። አሁን እንደዚህ right ከሆነ ማንም ሰው login አድርጎ ሲገባ በእናንተ ኢሜል password ኡንም ኢሜሉንም ይወቀው login አድርጎ ሲገባ ይሄን አበራነውን ይጠይቀዋል ማለት ነው። ይሄ እሱ ማለት ኮድ SMS ላይ የሚላክ ኮድ አለ። ያን ኮድ ይጠይቀዋል ማለት ነው። ያን ኮድ ደግሞ እናንተ ለዛ ሰው ካልነገራችሁት login አድርጎ መግባት አይችልም ማለት ነው። እናንተ ስልክ ላይ ያለው ኢሜል ሌላ ሰውን login አድርጎ ሲገባ እዚህ ጋር የዚች ምልክት ይመጣለች፣ የመፍቻ ምልክት ይመጣላችኋል። እሱ ማለት የ Google Alert ይባላል። እዚህ ጋር ደግሞ ተመለከቱት። እንዲሁም ደግሞ በ Gmail ኣችሁም ያሳውቃችኋል ማለት ነው። በ Gmail ኣችሁ ሌላ ሰው ገብቷል ብሎ እንደዚህ ያሳውቃችኋል ማለት ነው። እዚህ ጋር Google Alert ይገባላችኋል። እሱም ማለት የአሳውቁኝ አገልግሎት ነው። ማንም ሰው በእናንተ ኢሜል login አድርጎ ሲገባ ይቺ ምልክት ትመጣላችኋለች ማለት ነው። እናንተ ካልሆናችሁ ገብታችሁ ያንን ሰው ማስወገድ ትችላላችሁ ማለት ነው። እና በሁለቱ መንገድ ለእናንተ ያሳውቃችኋል ማለት ነው። እሺ፣ ወደ ነበርንበት እንመለስ። እዚህ ጋር እንደምትመለከቱት ሁለቱን ነገር እንደዚህ ከበሩላችሁ በቃ አሪፍ ነው ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበር። ግን ከቪዲዮ ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። ለእኔ ሞራል ስትሉ like ብታደርጉ ደስ ይለኛል። ምክንያቱም 33,000 ምናምን subscribe ምንም እየታየልኝ አይደለም እና ብዙ ሰው ጋር እንዲደርስ ከተፈለገ like ብታደርጉልኝ ደስ ይለኛል። እንዲሁም ደግሞ group ኦች ካላችሁ፣ ቻናሎች ካላችሁ ቪዲዮዎች share ብታደርጉልኝ ደስ ይለኛል ማለት ነው። እና የዛሬ ቪዲዮ ይሄ ይመስል ነበረ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ እያልኩ ሰናበታችኋለሁ። ረሻድ ነበርኩ፣ አብሬያችሁ ነበርኩት። መልካም ጊዜ ይሁንላችሁ።